የምስራቅ ቻይናዋ ከተማ ርጃው ከአዲስ አበባ ጋር ግንኙነቴን ማጠናከር ፈልጋለሁ ስትል ልዑካኖቿን ልካ ከከተማ አስተዳደሩ አመራሮች ጋር ተወያይታለች። ሁለቱ ከተሞች የእህትማማችነት ግንኙነት ለመመስረት የሚያስችላቸውን የመግባቢያ ስምምነትም የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይና የርጃው ከተማ ምክትል ከንቲባ ዣንግ ዲያንሆ አማካኝነት ተፈራርመዋል። የርጃው ከተማ ልዑካን ከከተማ አስተዳደሩ ጋር ባካሄዱት ውይይት ርጃው ያላት ዘላቂ የአካባቢ ጥበቃ፣ የከተማ ፕላንና የኢኮኖሚ እድገት ስኬት ተነሳሽነትን የሚፈጥር መሆኑን አቶ ጃንጥራር አባይ ተናግረዋል።
Addis Ababa, known as the political and economic heart of Ethiopia.
የኢትዮጵያ የፖለቲካና ኢኮኖሚ ማዕከል የሆነችው አዲስ አበባ ያላትን ጥንታዊነት ጠብቃ ለስልጣኔና ዘመናዊነት ያለማቋረጥ የምትታትር ናት። በከተማ ልማት፣ በመሰረተ ልማት ዝርጋታና ዘላቂ ልማት መስክ አመርቂ ውጤት እያመጣን ቢሆንም ከእናንተ ስኬታማ ተሞክሮ ብዙ እንማራለን። ርጃው ያላት ዘላቂ የአካባቢ ጥበቃ፣ የከተማ ፕላንና የኢኮኖሚ እድገት ስኬታማነት ለእኛ ጥሩ ተምሳሌት ነው።
Infrastructure and sustainable initiatives.
ርጃው ከተማ ለአረንጓዴ ልማትና ኢኖቬሽን ያላት ቁርጠኝነት አዲስ አበባ ካላት ራዕይ ጋር ትስስር አለው ያሉት ምክትል ከንቲባው፣ ካላችሁ ምርጥ ተሞክሮ ለመማርና ለሁለቱም ከተሞች በሚጠቅሙ ጉዳዮች ዙሪያ በትብብር ለመስራት ፍላጎት አለን ብለዋል።
Your city's commitment to green development and innovation solutions.
ከተማችሁ ያላት የአረንጓዴ ልማትና ኢኖቬሽን ቁርጠኝነት አዲስ አበባ ካላት ራዕይ ጋር ተመሳሳይነት አለው። ካላችሁ ምርጥ ተሞክሮ ለመማርና ለሁለቱም ከተሞች በሚጠቅሙ ጉዳዮች ዙሪያ በትብብር ለመስራት ፍላጎት አለን። በከተማችን በሚኖራችሁ ቆይታ ከከፍተኛ አመራሮች ጋር ግንኙነት ይኖራችኋል፣ እንዲሁም ዋና ዋና የልማት ስራዎቻችንን ትጎበኛላችሁ የሚል እምነትም አለኝ። ይህ የፈረምነው የመግባቢያ ስምምነትም በዘላቂ ልማት፣ በሳይንስና ቴክኖሎጂ፣ በባህል፣ በንግድ፣ በትምህርትና ጤና መስኮች በትብብር ለመስራትና የጋራ ብልጽግናና ልማትን ለማረጋገጥ እንደሚያግዝም እምነት አለኝ።
Our city officials visit key projects and share insights on vision aspects of urban development.
የርጃው ከተማ ምክትል ከንቲባ ዣንግ ዲያንሁ በበኩላቸው ኢትዮጵያና ቻይና ካላቸው የረጅም ጊዜ ጠንካራ ግንኙነት ባሻገር በርጃው ከተማ የሚገኙ አምራች ኩባንያዎች ከኢትዮጵያ የንግድ አጋሮቻቸው ጋር ጠንካራ ትስስር አላቸው ብለዋል። የተፈረመው የመግባቢያ ስምምነት ሁለቱ ከተሞች በተለያዩ መስኮች የሚኖሯቸውን ትብብር ያጠናክራል ተብሎ እንደሚጠበቅም ነው የተናገሩት።
我们这一次过来，主要就是和咱们亚的斯亚贝巴市
ልዑካችን በአዲስ አበባ እያደረገ ያለው ጉብኝት ዋነኛ ዓላማ በልማት፣ በጋራ ትብብርና በወዳጅነት መስኮች የእህትማማችነት ግንኙነትን ለመመስረት የሚያስችል ውይይት ለማድረግ ነው። በሁለቱ ከተሞች መካከል የልማት ትብብርን ማጠናከር እንፈልጋለን። ባለፈው ግንቦት ቤጂንግ በሚገኘው የኢትዮጵያ ኤምባሲ በመገኘት ከአምባሳደሩ ጋር በጉዳዩ ዙሪያ ጥልቅ ውይይት አድርገናል። ከርጃው ከተማ የመጡ ባልደረቦቼና የንግድ ልዑካን ከአዲስ አበባ ከተማ ጋር በጋራ በመስራቱ ጉዳይ ዙሪያ ጥሩ ፍላጎት አላቸው። በርጃው ከተማ የሚገኙ የንግድ ኩባንያዎች ከኢትዮጵያ አጋሮቻቸው ጋር ጠንካራ ግንኙነት አላቸው።
በሁለቱ ከተሞች መካከል የተፈረመው የመግባቢያ ስምምነት ቻይናና ኢትዮጵያ የሁሉን አቀፍ ስትራቴጂካዊ አጋርነት ላይ ከተስማሙ በኋላ የተደረገ የመጀመሪያው ስምምነት ነው ያሉት የኢትዮ ቻይና የወዳጅነትና ትብብር ኮርፖሬሽን ፕሬዝዳንት ቤቲ ዡ፣ በከተሞቹ መካከል የተጀመረው ትብብር የሁለቱ ሀገራት የጋራ ተጠቃሚነት ማዕቀፍ አካል መሆኑን ገልጸዋል።
自从我们中国国家领导人习近平总书记
ፕሬዚዳንታችን ሺ ጂንፒንግ የምንሰራው ለሕዝቦች የተሻለ አኗኗርን ለመፍጠር ነው የሚሉት አባባል ለቻይና ብቻ ሳይሆን ለኢትዮጵያ ሕዝቦችም ጭምር የሚሰራ ንግግር ነው። በዚህም መሰረት የሁለቱ ከተሞች ትብብርም የሁለቱን ከተሞች ነዋሪዎች ተጠቃሚ የሚያደርግ ነው። በባህል፣ በትምህርት፣ በኢኮኖሚ መስኮች በትብብር ለመስራት ስምምነት አለን። የሁለቱ ከተሞች ትብብርም ይህን መሰል ግንኙነትን የሚያጠናክር ነው።
一个层面。
በመርሃ ግብሩ ላይ የርዣው ከተማ የንግድ ማህበረሰብ እንዲሁም አስተዳደር አካላትን የወከሉ ተሳታፊዎች የተገኙ ሲሆን፣ ከአዲስ አበባ ከተማ ጋር በ smart city መርሃ ግብሮች፣ በትምህርትና በሰው ኃይል ስልጠና፣ በቆሻሻ አወጋገድ፣ በቱሪዝም፣ በገጠር አካባቢዎች ልማት፣ በንግድ፣ በኤሌክትሪክ ኃይል ልማትና በመሰል መስኮች በትብብር ለመስራት ፍላጎት እንዳላቸውም አስታውቀዋል። አዲስ አበባ ከተማ እስካሁን ካሏት ከ20 በላይ እህት ከተሞች አራቱ የቻይና ከተሞች ናቸው።